ትላንትና ከፕሮፌሰር ሕዝቅኤል ጋር በስልክ ስናወራ አንድ በጣም ያሳቀኝን ነገር ነው የነገሩኝ። ምን አሉ መሰለህ? በኢህአዴግ ጊዜ አሉ የኢህአዴግ ደጋፊዎች at least ግማሽ መንገድ ይመጣሉ አሉ። ችግሩን ያምናሉ። ችግሩን ለመቅረፍ ግን okay እንዲህ እንዲህ ያሉ ነገሮች ስላሉ ይሄ ይሄ ነው እንቅፋት ሆነብን ምናምን ብሎ ይከራከራሉ። ክርክሩ ያ ነበር። አሁን እኮ የብልጽግና ደጋፊዎች ለመከራከር አንድ table ላይ እንቀመጥ ብትል ችግሩ የለም ነው የሚሉ። አንተ ችግር አለ ነው የምትላቸው። የእነሱ መከራከሪያ ነጥብ ችግሩ የለም። አሁን ለውይይት ራሱ ለመተማመን በቃ ዜሮ እኮ ነው የሚያበሩ እኮ። ሰው የተገደለ ነው የሚል ሰው ለምን ሞተ? የሞተ ሰው የለም። አረ ህዝባችን የተጨነቀ ነው እንዴ? ደስታ በደስታ አይደል እንዴ ህዝቡ ይላል። አረ ሰው የታገተ ነው እንዴ? ማታ ወጥቶ ጠዋት በሰላም ይገባል እኮ ህዝብ። እንደዚህ የሚባል ነገር የለም። ከኪስ አውጥተህ ነው ይላል። ከዛ በኋላ ወደ ሁለተኛ step እንኳን እንዳትሄድ እኮ ቆልፎ ነው የሚያስቀምጡ። እንዴት ነው ልትግባባ ልትተማመን የምትችለው? በጣም እኮ አስቸጋሪ የሆነው እኮ እንደው 5% እንኳን ቢያምኑ በዛች 5% ለመተማመን የሆነች ነገር ቀዳዳ አግኝተህ okay ምናምን ትላለህ።
ቴዲ፣ ሀገራችን ላይ እኔ በዚህ ደረጃ እንትን ብዬ አላውቅም። የኑሮ ውድነት አለ። መንግስት የፈጠረው ሰው ሰራሽ የኑሮ ውድነት እናውቃለን። ከ1997 በኋላ ኢህአዴግ የፈጠረው የኑሮ ውድነት ነበር፣ የአዲስ አበባ ህዝብን ወደ መስመር ለማስገባት ብሎ። መንግስት የፈጠረው የዋጋ የኑሮ ውድነት የለም። ይሄ ዓለም አቀፋዊም ነው። በተወሰነ መንገድ አገራዊም። ለምሳሌ ባለፈው ተናግሬያለሁ። አሜሪካ ሀገር 1 ከ60 የነበረው ነዳጅ እስከ 3፣ ከ2 ከ60 እስከ 3 ብር የተሸጠ ነው ያለው። ምናልባት ነዳጅ መቅዳት እዛ ሀገር ችግር ላይ ይችላል። ይሄ በዓለም አቀፍ ደረጃ የመጣ ነው። የኮቪዱም ተጽዕኖ አለ፣ የትግራይ ጦርነት አለ። አሁን ደግሞ ሀገራችን ላይ ምስቅልቅሉ ከዛ ጋር ተያይዞ ችግሮች የሉም አይደለም፣ አሉ ችግሮች። ከነ ችግሮቻችንም ግን ኢትዮጵያ ውስጥ መንግስት አለ፣ ጠንካራ መንግስት አለ፣ ሀገር እየመራ ያለ መንግስት፣ 1 ትሪሊዮን ብር የበጀተ መንግስት
መንግስት አለ፣ መንግስትማ አለ። እኔ መንግስት የለም አይደለም። አሁን የመጨረሻ
መንግስት የለም የተባለ ነበር እኮ።
አሁን የኔ ጥያቄ የሆነ ነገር ጭራዋን አስይዘው ለሚያደምጠን ሰው የሆነች ጭራዋን አስይዘንና እንትን በለን። ችግር እንዳለ መጀመሪያ ግን ታምናለህ ወይስ አታምንም? እኔ በባዶ ነው እየደረግኩ ያለሁት ያልኩ ነገር አሉ ታምናለህ?
ችግሮች አሉ ችግሮች።
እሺ፣ እነዚህ ችግሮችን እንዴት ነው ይሄ አሁን አንተ የምትደግፈው መንግስት ሊፈታ የሚችለው እንዴት ነው ብለህ ነው የምታስበው?
እነኚህ ችግሮችን የምንፈታው ትጥቅ የያዙ ኃይሎችን ትጥቃቸውን በማስፈታት፣ ህዝቡ በሰላም ወጥቶ እንዲገባ በማድረግ፣ ትጥቅ የያዙ ኃይሎችን ጠቅላይ ሚኒስትራችን እንዳለው ብናወራ ይሻላል፣ እንነጋገር፣ 1000 ዓመት ብትዋጉ አታሸንፉም ያለው አሁን ያለው ሁኔታ የሚሸተው ሽታው ራሱ እንደማያሸንፉ ነው። ምክንያቱም ተስፋ የቆረጠ አካሄድ ነው እየሄዱት ያለ። መሳሪያ አቁሙና በፈለጋችሁበት ሁኔታ እንደራደር አለ መንግስት። እንደራደር፣ ኃይል እኮ መንግስት ጋር ኖሮ no እንደራደር፣ እንደራደር ደግሞ አለው እንደራደር አለ መንግስት። እነኚህ ኃይሎችን ወደ ሰላማዊ መንገድ አስገብተን የልማቱ አንድ አካል እንዲሆኑ አድርገን ኢትዮጵያ ውስጥ ያለውን ችግር የኢኮኖሚም የፖለቲካም ችግሮችን መፍታት እንችላለን። ይሄን አስበውም የብሔራዊ እርቅ ሰላም ኮሚሽን ተቋቁሞ እንትኖች debate ኦች የተደረጉ በተለያዩ ክልሎች እዛ ውስጥ ትጥቅ የያዙ አካላትም ፍላጎት ያላቸው ሰዎች አሉ። ከፋኖ አካባቢም ሊሳተፉ ዝግጅት ያሉ አካሎች አሉ። በዚህ መልኩ ተወያይተን ነው እንጂ ቴዲ፣ ይሄ ሀገር እቺ ኢትዮጵያ ላብራቶሪ እኮ አይደለችም። አንዱ አንዱ ሲጥል፣ አንዱ አንዱ ሲጥል፣ አንዱ አንዱ ሲጥል ላብራቶሪ እኮ መሰለችው። አያርገውና አያርገውና አይሆንም እንጂ ፋኖ እንኳን ስልጣን ላይ ቢወጣ ይኸው እኔም ደግሞ ከመሰሎች ጋር መውጣት አይቀርም ልታገለው። ገብቷል። ይሄ vicious circle የሚባለው መቆም አለበት። እናቁም። ጠቅላይ ሚኒስተሩ ወደ ስልጣን ሲመጣ ሪፎርም ነው ያደረገው እንጂ ያለውን ስርዓት ለዚህ እኮ ነው እንትን ህገ መንግስቱ ያልተሻሻለው ለዚህ እኮ ነው። ሪፎርም ስላደረገው ነው። ጊዜ ይፈልጋል፣ መወያየት ይፈልጋል። ጠንካራ የሆኑ ጎበዝ ተወያዮች ባሉበት በልበ ቅንነት እንደ አንዳንድ ሰዎች የራሳቸውን የግል ማኒፌስቶቸውን እዚህ ጋር ደብቀው መጥተው ወደ አጋደልበት እንደሚገቡ እኔ ስም ብጠራ እንደነ ልደቱ አይነት 97 ላይ ስንት ወጣት አስጨርሰው ምን ካሉ በኋላ ነው ወደ መድረኩ ሲመጣ የግላቸው ማኒፌስቶ ከብብታቸው ውስጥ ያወጡት።
እሺ።
በዚህ መልኩ መፍታት የሚችለው ብዬ ነው ቴዲ።
Thank you። እሺ፣ እያደመጡ ያሉ ህዝቦች አሉ፣ የሚወስዱትን የራሳቸውን የሚደግፉም አሉ፣ የሚቃረኑም አሉ። ምን እንደሚረዱ አላውቅም። እሺ፣ ወደ ረሽዳ ልምጣ። ይሄ የመጨረሻ ዙራችን ነው የሚሆነው። የመጨረሻ ዙራችን ይሆንና እንሰነባበታለን። ረሽዳ፣ አንቺስ ምን ትያለሽ እህታችን?
Thank you.
ቅድም ትንሽ በትርክት፣ ብዙ ትርክት ነው፣ ትርክት ነው፣ ትርክት ነው የሚባባለው። የአንዱን ህመም አንዱ ካልተረዳ በኢትዮጵያ ምድር ውስጥ ሰላም የሚባለው ነገር ዘበት ነው። ለሁላችንም መደማመጥ የሚባልና መከባበር የሚባለው equally መምጣት አለበት። የውሸት ትርክት አሁን እዚህ ሚዲያ ላይ ተቀምጠው እራሳቸው በኦሮሞ ላይ ይውለ እኔ እንደዚህ ማለት አልፈልግም። እንደ ኢትዮጵያዊና አንድ ኢትዮጵያዊ እንድንከባበርና እንድንነጋገር ነው እዚህ ጋር የመጣሁት። ግን እንደ ቅድሙ ነጥሎ የውሸቱን የማቀውን area የተፈናቀሉት እኮ ለ master plan ቀይሮ የሞተበት ወጣቶችን ቆርጦ ቆርጦ እኮ አዘጋጅቶ አመጣ። ይሄንን ሳይ ታዲያ ምን አይነት answer ይፈልጋል? ምን አይነት አብረው መስራት ወይ እነሱን ማመን ይፈልጋል? ያሌለውን ኢትዮጵያ ውስጥ ደግሞ አንድ እንዝርት ነው ዝንዝርት ያለ ሰው አለ፣ የማያስብ ማለት ነው። ጭንቅላቱ I don't know, maybe chicken brain የሆኑ ሰዎች አሉ። Brain ኣቸው በደንብ የማይ function የማያደርግ ማለት ነው። Invisalign የማያዩት፣ ምንም ነገር የማያዩት አሉ ኢትዮጵያ ውስጥ። እና ለፖለቲካ እንሰራለን ብለው ደግሞ በፋኖ ስም እና በአማራ ስም የሚወጡ፣ የአማራ ህዝብ የኛ ህዝብ ነው። ስለዚህ በእነሱ የሚወጡ አሉ። ኦሮሞ አንድ እንዝርት ሀገር ላይ መሬት የላትም። ከሰማይ ዱብ ብሎ አልወረደም። እስካላከበርከው ድረስ፣ እስካልተከባበርን ድረስ ጠመንጃ አይደለም ምንም ነገር የሚፈታልን። Respect and have a right to yourself and to the others። ይሄ ነው የሚሰራው። እና ቅድም አሁን ያሳየውን ቪዲዮ I'm sure I will እንትን አድርጌ እልክልሃለሁ። ቆራርጦ ቆራርጦ ማለት ነው። ኦሮሞ ላይ ነው እኮ መስራት የሚፈልጉት። እኔ እንደዚህ ብዬ መናገር አልፈልግም። ብሔር ብሔረሰቦች እኛን አንድ ኦሮሞ ላይ እጃቸውን ሲቀስሩ how much እንደሚጠሉ ሲያሳዩ ይችን አገር እንዴት ለማስተዳደር እንደሚፈልጉ።
እሱ ማስተካከያ ቆይ ከህዝብ ጋር እናድርገው። አዲስ ታይምስ ያሳየው ቪዲዮ
አማሮች እያለ ነው የተናገረው ቴዲ። አላቆምኩም። አማሮች እኛ አማራ ላይ እንደዚህ አማራ ላይ ሲል ነበረ።
ክሱን የሚያቀርበው የኦሮሞ ህዝብ ላይ ሳይሆን እኔ ቅድም እንዳልኳችሁ ኦነግ ነው እያለ ያወራው።
ኦነግ እኮ ኦሮሞ Liberation Front ነው። ለኦሮሞ ህዝብ የወጣ የኦሮሞ ልጅ ነው።
እንደዛ።
ስለዚህ ቆያ ቆይ ቆያ አንድ ጊዜ።
No, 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 no. No, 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 no. ኦሮሞ ኦነግን እንደዚህ አይነት ቁማር አቁሙ።
ፋኖ ማለት አማራ ማለት ነው አለ እኮ።
ፋኖን የሚደግፍ አማራ አለ፣ ፋኖን የማይደግፍ አማራ አለ። ኦነግን
እኔም እንደዛው ነው። አልጨረስኩም እንጂ አልጨረስኩም።
ኦነግን የሚደግፍ ይኑርም አይኖርም፣ ኦነግን የሚደግፍ የኦሮሞ ልጅ አለ፣ የማይደግፍ የኦሮሞ ልጅ አለ። አሁን እኔ የምከላከልሽ ይገባኛል እኮ፣ ውይይቱን ብለቀው ህዝብና ህዝብ እንዳይሆን ኦነግ እንደዚህ አይነት ባህሪያቶች የሉትም እያልሽ ምላሽ ስጪ እንጂ።
Okay, thank you። አልጨረስኩም፣ አቋረጥከኝ እንጂ እንደዛ ልል ነው። ኦነግ ከኦሮሞ የወጣ ነው። ኦሮሞዎች ኦነጎች support የሚያደርጉ፣ ብልጽግና ኦሮሞ support የሚያደርጉ የማያደርጉ አሉ። አሁንም ኦነግ ሸኔ ብለው እነሱ ያወጡላቸው፣ እኛ ሸኔ የሚባለውን ስለማናቅ they will tell us፣ እነሱ የሚባሉትን በኦሮሞ ስም ነው ይሄን ሁሉ እንትን ሲሰሩ የነበረ ማለት ነው። ይሄንን ካላቆሙ፣ ለአንተ ቆማለሁ ካለ እኔ ካላከበርኩ ለእነሱ የምቆመውን እኔ ካላከበርኩላቸው በህዝብ ላይ አዋጅ የሚደረገው ቅድም ያልከው በጣም ይመቸኛል። መከሰስ አለባቸው የምትለው I think I'm the first one ልከስ የቆምኩት ማለት ነው። አንድ individual አለ። ለዛውም በእያንዳንዳቸው በ genocide ውጭ ሀገር ቁጭ ብለው ተመችቷቸው ኢንተርኔት ገዝተው በዚህ ቁረጥ እዛ ቁረጥ እንዲያርግ እንደዛ አርግ ብለው የሚናገሩትን እንዳልከው እንደ ኢትዮጵያዊ መከሰስ ያለባቸው ሰዎች አሉ። ስለዚህ እነዚህ በ leadership ታሪካዊ ያለ ነገር እኛ ቁጭ ብለን እንደ ኢትዮጵያዊ የምንረዳዳ ነገርም መኖር አለበት። የለም ተብሎ በሰበርናችሁ ቦታ ተሰበረ የሚለው እንደ slogan ተይዞ ለኛ የሚወራው ማለት ነው።
ማ ላይ እንደሚቀሰር ስለምናይ
አንዴ ቃል በመሀል ስለገባው አንዴ ቃል።
ችግር የለም። Thank you። እኛ ላይ ስለተቀሰረ ይሄንን እንደ ኢትዮጵያዊ አብረው ለመኖር ወይንም መንግስት የለም የሚለውን ቃል ደግሞ እኔ አልቀበልም። መንግስት አለ። መንግስት ባይኖር ኖሮ ገብታችሁ ቁጭ ብላችሁ ባስተዳደራችሁ፣ ባሳያችሁ ጉልበታችሁ፣ እናንተ በምትፈልጉት ኢትዮጵያን shape ባደረጋችሁ፣ ይሄንን time ባልወሰደባችሁ። ስለዚህ anyways እኔ በህዝብ ላይ ሳይሆን በእነዚህ በሚዲያ ላይ especially ቁጭ ብለው ብዙ ህዝብ ለህዝብ ማባላት የሚፈልጉት እርምጃ መወሰድ እንዳለባቸው አንተም ስለነገርክ ዛሬ ህዝቡም ስለሚሰማ በጣም አመሰግናችኋለሁኝ። አለሁኝ እስከምትጨርሱ። Thank you.
Thank you, thank you ረሽዳ። እሺ፣ I think ልዱ ናት መሰለኝ አይደል? ልዱ አለሽ?
Yeah ቴዲ፣ sorry ግን መብራቴን ማብራት አልችልም። Already እኛ ጋር በጣም ስለመሸ ነው። ይቅርታ፣ if you don't mind ሀሳቤ መስጠት እችላለሁ።
ችግር የለም። እሺ፣ ወንዶች ቢሆኑ አልፈቅድም እያሉ ሴቶች
Yeah፣ የከፈትኩት ስለቆየሁኝ አሁን ግን በጣም too late፣ ብዙም ሙሉንም ሰዓት ላልጠቀምበት እችላለሁኝ። እንትን ልጠቅልል ሀሳቤን ብዬ ነው። ስለ ልማት የሚወራው ነገር እኔ ያው አንተ ስትጠይቅ የነበረውን ጥያቄ share ነው የማደርገው። ምንድን ነው ስለ ህይወት እያወራን፣ ስለ መኖር፣ ስላለመኖር፣ ስለ ጦርነት፣ ስለ ደም መፍሰስ፣ ስለ መታረድ፣ ስለ መሳደድ፣ ስለ መፈናቀል፣ survive ማድረግ ጥያቄ የሆነበት ህዝብ አለ እያልን ምናምን እሱን እያወራን at the same time ደግሞ ስለ መብራት፣ ስለ GDP፣ ስለ ምናምን እኩል ወንበር ላይ አምጥቶ discuss ማድረግም አይቻልም። እና at this point ሀገሪቷ ከፍተኛ የሆነ የህልውና ስጋት ውስጥ እኮ ወድቃለች። የአማራ ህዝብ ህልውና ብቻም አይደለም። ሀገርን አስተካክለህ የማትመራው ከሆነ፣ የህዝብን የልብ ትርታ የማታዳምጥ ከሆነ፣ አፍሪካ ውስጥ ነው ያለነው። ሁሉ ጥያቄ ላይ መለስ ይችላል። ሁሉ ምናምን ልትል ትችላለህ። At least ግን አገሪቷ በሰው ደም ስትጨቀይ ዛሬ አባቶች ህወሓቶች በገነቡ መሰረት ትናንት እነሱም እንዲሁ በተመሳሳይ በሰው ህይወት ላይ እየቀለዱ ስለ እድገት ያወሩ ነበር። የሀገሪቷ ኢኮኖሚ በ11 ነጥብ ምናምን ምናምን ተስፈነጠረ ምናምን ይሉን ነበር። ይሄ ግን እንዳሰቡት 100 ዓመት እንዲገዙ አልረዳቸውም። Denial mood ውስጥ መግባት፣ so reality ውን accept ማድረግ at least ትንሽ የተሻለ መፍትሄ ያመጣል ለሀገርም ለህዝብም ለወገንም። እና አሁን አሁን exist የሚያደርገውን reality deny በዚህ።